ሰላም ጤና ይስጥልኝ። ለዛሬ ይዤላችሁ የቀረብኩት የዳቦ ድፎ አዘገጃጀት ነው። በኮባ ቅጠል በድስት ማለት ነው። ይህንን በቀላሉ ቤታችሁ ውስጥ በድስት ማዘጋጀት ትችላላችሁ። እንዲሁም ደግሞ በተጨማሪ specially ለቁርስ አነስ ያለ የዳቦ መጠን ለማዘጋጀት ስትፈልጉ፣ በተለይ ደግሞ oven የሌላችሁ ሰዎች ይህንን በቀላሉ ማዘጋጀት ትችላላችሁ። ለዚህ የሚያስፈልገን ግብአት ዱቄት አለ፣ ጨው አለ፣ ስኳር አለኝ። ተጨማሪ ደግሞ ጥቁር አዝሙድ አለኝ ማለት ነው። ሌላ አይነት የዳቦ recipe ከፈለጋችሁ ደግሞ እንደዛ ማዘጋጀት ትችላላችሁ። ከዚህ በፊት የሰራሁት ቪዲዮ አለ የዳቦ፣ እሱን ቪዲዮ check ማድረግ ትችላላችሁ ማለት ነው ቻናሌ ላይ። እና ይሄንን እንደ ማንኛውም ጊዜ ለስለስ አድርገን ካቦካነው በኋላ ለ3 ሰዓት ያክል ቅዝቃዜ በሌለው ክፍል ሸፍነነው እንዲቦካ እናስቀምጠዋለን ማለት ነው። እና በተጨማሪ ይሄንን ኮባ ቅጠል ደግሞ ማድረግ ካልፈለጋችሁ፣ ኮባ ቅጠል ቢኖረው ሽታው በጣም ቆንጆ ያደርግልናል። ከሌላችሁ ደግሞ አለመጠቀም ይቻላል ማለት ነው። እና መጋገሪያዬን ይሄው አዘጋጅቻለሁ ከ3 ሰዓት ከቦካ በኋላ ሊጡ። እና መጋገሪያዬን በእንደዚህ መልኩ ዘይት ቀባውና ከዛ ቀጥዬ ኮባ ቅጠሉ ነው ማድረግበት። ኮባ ቅጠሉ ላይ ዘይት መቀባት አይጠበቅባችሁም። ከዛ ሊጡን ነው በቀጥታ ማደርገው። ሊጡን ከጠፈጠፍኩት በኋላ ወዲያው እሳት ላይ አላደርገውም። እጠፈጥፈውና አንድ 30 20 ደቂቃ እንዲቆይ አደርገዋለሁ ማለት ነው፣ ሸፍኜው በፕላስቲክ ማለት ነው። ከዛ እስከዛ ድረስ ድስቴ ነው ማዘጋጀው። ድስቴ በጣም ወፈር ያለና ሰፋ ያለ ነው። እዚህ ላይ ጨው ነው የምነሰንሰው፣ ባለፈ ኬክ ሳዘጋጅ እንዳረኩት ሁሉ ማለት ነው። ጨው ከሌላችሁ ደግሞ አሸዋ ማድረግ ትችላላችሁ። ይህንን መጋገሪያችን በቀጥታ ከታች አናስቀምጥም። ይሄ እዚህ ጋር የትኩስ ማብረጃ ብረት አድርጌ ያለው ምክንያቱም ከፍ ያደርገውና ቆንጆ መልክ ይሰጠዋል ዳቦ ማለት ነው። ከላይ እንዲሁም ድስቱ በጣም ጎርገድ ያለ ስለሆነ በቀጥታ ከእሳቱ ጋር አይገናኝብኝም ማለት ነው ከላይ። ስለዚህ ከላይም ከፍ ያለ ነው፣ ከታች ደግሞ ዝቅ ያለ ነው እና ድስቱ ማዕከል ላይ ነው የሚሆነው። ስለዚህ ከላይም ከታችም እሳቱ አይለበልበውም ማለት ነው። እና ከታች ሲሊንደር ላይ ነው ያበሰልኩት። በአጠቃላይ 1 ሰዓት ከ20 የሚሆን ያበሰልኩት፣ ልክ 40 ደቂቃ እንዳበሰልኩት ከታች፣ ከዛ ከላይ ከሰል ነው ማድረገው ማለት ነው። ዙሪያውን በእንደዚህ መልኩ ሙልት አድርጌ ከሰሉን አድርግበታለሁ። እንደገና ተጨማሪ ከታች 1 ሰዓት ከ20 ከላይ ደግሞ 1 ሰዓት ከ20 አካባቢ ነው ያደረኩት። የእናንተ ደግሞ ምናልባት 1 ሰዓት ላይሆንም ይችላል። ከዛም የበለጠ 2 ሰዓትም ልታበስሉ ትችላላችሁ። በራሱ በሽታው ያስታውቃል። እንደምትጠቀሙት የድስት መጠንና እንደምትጠቀሙት የመጋገሪያው ነው የሚለየው ማለት ነው። ምክንያቱም የኔ አሁን ማዕከል ላይ ነው ያለው እንደምታዩት መጋገሪያው ከላይም ከፍ ያለ ነው፣ ከታችም ዝቅ ያለ ነው። በቀጥታ ከእሳቱ ጋር አይገናኝም እና ልክ እኔ በተጠቀምኩት መልኩ ከተጠቀማችሁ ቆንጆ ዳቦ ትጋግራላችሁ ማለት ነው። እንደምታዩት በታችም በላይ ምንም ያረረ ነገር የለም። ቆንጆ ሆኖ ነው ዳቦ የበሰለው ማለት ነው። እንዳልኳችሁ ኮባ ቅጠል ደግሞ ማድረግ ካልፈለጋችሁ በተመሳሳይ መልኩ ጋግራችሁት ኮባ ቅጠሉ ማስቀረት ትችላላችሁ። ግን ኮባ ቅጠል ያው በባህላችን መልኩ በጣም ቆንጆ ሽታ ይሰጠዋልና ቆንጆ ዳቦ ይሆናል ማለት ነው። በተለይ ዳቦ የምትወዱ ሰዎች ይህንን በቀላሉ በድስት ማዘጋጀት ትችላላችሁ። ቤት ውስጥ ደግሞ የምትጠቀሙ ከሆነ ጭስ አልባ የሆነ ከሰል ተጠቀሙ። እሱ ደግሞ ከሌላችሁ ማለት ነው ውጪ ላይ በከሰል ማንደጃ ማዘጋጀት ይቻላል። እና የእሳቱ መጠን እናንተ እንደምትጠቀሙት ነው ብያችኋለሁ። የግድ 1 ሰዓት ከ20 ከ20 መሆን የለበትም። ስለዚህ እንደምትጠቀሙት የድስት መጠንና ለእሳቱ ቀረብ ማለትና ራቅ እንደማለቱ ነው። ልክ በእንደኔ አይነት ከተጠቀማችሁ እኔ እንዳልኳችሁ ማዘጋጀት ትችላላችሁ። ስለዚህ የዛሬ ቪዲዮ የዳቦ አሰራር ነው። በተጨማሪ ቪዲዮ በሌላ ጊዜ ተመልሼ እመጣለሁ። ለዛሬ አመሰግናለሁ ስላያችሁ። ያላችሁን አስተያየት እንደተለመደው።